ከአሜሪካ በቃ ዘመነ የሚባል ወፈር ያለ ልጅ ካለ፣ በነገራቸው ላይ እስክንድርና እኔን በውፍረቱን ማወዳደር ጀምሯል። እኔ እንግዲህ ስወለድ ጀምሮ ወፈር ያልኩ ነው። የትኛው ነው ታጋይ ለማለት እስኪ ተመልከት ፎቶቸው። ኮክንያ ምን አለቀት ነበር። እና ብሬ ዘመነ የሚባል ልጅ ፌስቡክ ላይ እሱ ፎቶ ነው። ሰራዊቱ ዘመነ ዘመነ ነው የሚል። ይህ ልጅ እያለ እኔ እንደ መሪ ልቆጠር ስለማልችል ማስወገድ አለብኝ ብሎ መቼም ለአውሬው የማይስያን መከራ የሆነ መከራ ውስጥ ከተተኝ። ከመንግስት ጋር ግንኙነት አላቸው ተብሎ ሊረሸኑ ሲሉ በስራ አስፈጻሚ ተከራክሬ ያተረፏቸው ልጆች ሳይቀሩ ከብርሃኑ ጋር ተሰለፉ። ና አልኩት። አንድ ቀን አንዱ ምሰራውን ስራ አውቃለሁ። ሲያቅተኝ አንድ ቀን ጥዬላችሁ እሄዳለሁ። በእርግጠኝነት የምነግራችሁ ግን የኔ ጅልነት ለዚህ ድርጅት ያስፈልገው ነበር። የኔ ቀናነት ለዚህ ድርጅት ያስፈልገው ነበር። ወር ሳትሞሉ ትፈርሳላችሁ። ለምንድን ነው ምንፈርስ አለኝ። ሁላችሁ መሰሪዎች ናችሁ። መሰሪን አንድ ቤት ውስጥ ዘግተህ ከተውኸው በሳምንቱ ተጋሎ ነው የምታገኘው። ማላጠቂያ የሚሆን ማለስለሻ የሚሆን እንደ ቅቤ የሚያገለግል እንደ ሲሚንቶ የሚያገለግል ቅንነት ያስፈልግ ነበር። ያ ተፈጥሮ እንዳለኝ ስለማቅ እኔ ጥያችሁ ከወጣው እባብ ለእባብ ነው የምትሆኑ። የመሰሪ ስብስብ ነው የሚሆን ቤቱ። ጥዬ ወጣሁ። እኔ በወጣሁ በአንድ ወር 300 ታጋይ ከዳ።
የሊቀ መናብርት ሱሰኝነት ታላቁን የአማራ ሕዝብ አንገት ያስደፋ ጉዞ እንታገላለን በሚሉ አውራ መሪዎች ጠብ ምክንያት ብዙ ነገሮችን እየተመለከትን ነው። እነዚህ ግለሰቦች የአማራን ሕዝብ ከሚጨቁነው ስርዓት አላቅን በሀገር ኢትዮጵያ በእኩልነት የሚኖርበትን እድል እንፈጥራለን፣ አማራንም ኢትዮጵያንም እናድናለን ብለው በረሃ ወረዱ። በውጭ ሀገር የሚኖሩ አክቲቪስቶቻቸው፣ ሚዲያውን የያዙ ጋዜጠኞቻቸው ብዙም ሳይቆዩ በሚሰበስቡት ረብጣ ዶላር መኳረፍ ጀመሩ። የእነሱ መኳረፍ በረሃ ድረስ ወርዶ ቡድንተኝነትን፣ ጎጠኝነትን ፈጥሮ ማተራመሱን ተያያዘው። የአማራን ሕዝብ አታግሎ አማራን ነፃ አውጥቶ ኢትዮጵያን ሊያድን የተጀመረው ትግል በሊቀመንበረኝነት ሱስ ይታመስ ከጀመረ ሰነባብቷል። በየደረጃው ያሉ መሪዎች በስልክ ልውውጦቻቸው አንዱ አንዱን ሲከሱ ተሰምተዋል። አቶ እስክንድር በስልክ ልውውጡ ዘመነን ከልደቱ የባሰ እንደሆነ ሲናገር እንዲህ ተሰምቷል።
አሎ።
አቤት አለቃ።
ተቋረጠ።
ተቋረጠ። ስልኩ connection ኑ ጥሩ አይደለም እና እነ ዘመነ ለዲሞክራሲ ለብዙሃኑ ድምፅ እንደማይገዙ በገሃድ ነው ያሳዩት እዛ ጋር። ስለዚህ ለእኛ እኛን እምቢ ካሉ ነገ እነዛንም እሺ ይሏቸዋል ማለት አይደለም። ይሄ ነገር እነዛም ለራሳቸው ይፈራሉ።
ግን አምና እኮ ነግሬሃለሁ። እንደው አመት ራሱ እንግዲህ ሊሆነው ነው የተገናኘን አካባቢ የልጁ ፍላጎት እንደዚህ ያው ሰብሳቢ ሊቀመንበር ምናምን እንደዚህ እንደዚህ ይወዳል። ያንን ደግሞ መሆን አይችልም፣ አቅም ይፈልጋል። ያንን ከእንደገና በሁሉም ቦታ ላይ ተቀባይነትን ይፈልጋል እና ያ ደግሞ የለውም፣ ስራም ይፈልጋል ምናምን ብዬ ታስታውስ ከሆነ ነግሬሃለሁ። ታች ጋር አካባቢ
እውነት ነው አስታውሳለሁ። እሱ የልደቱ ችግር ነው እኮ አሁን ማየበት ልደቱ መሪ መሆን በጣም ይፈልግ ነበረ። ስለዚህ እግዚአብሔር ልቦናውን ይክፈትለት፣ ልቦናውን ይክፈትለት፣ የልደቱን ያህል ሳያበላሸው ማለት ነው። የልደቱን ያህል ሳያበላሸው ልቦናውን ይክፈትለት። በሂደት ሊያመጣው የሚችል ነገር ነበረ እና አሁን ማየው ምንድን ነው የግድ አሁን መሪ ካልሆንኩኝ መቼም መሪ መሆን አልችልም የሚል እንትን ውስጥ ገብቷል፣ እሳቤ ውስጥ ገብቷል። የአማራ ትግል አሁን ከሁለት ደግሞ ወደ ሰባት አፈረሰ እና በዚህ ደረጃ ነው። Anyway እነሱ በዚህ በሰፊው አማራ መድረክ ላይ ተጋልጠዋል። ማንነታቸው በደንብ ታይቷል።
እስክንድር እስክንድር እስክንድር።
የእነዚህ አመራሮች ሽኩቻ ትግሉ እውነት መስሎት በረሃ ለታጎረው ወጣት ትልቅ አደጋን ደቅኗል። 12 ወራትን በተሻገረው የአማራ ልጆች ትግል ሕይወታቸውን ያጡ፣ ዋጋ የከፈሉ፣ የቆሰሉ፣ አካላቸውን ያጎደሉ ቀላል አይደሉም። እነዚህ ወጣቶች ውድ ሕይወታቸውን የሰውለት ትግል እንኳን የአማራን ሕዝብ አንድ አድርጎ ሊያታግል ይቅርና መሪዎችን ማስማማት ተስኖት አንዱ አንዱን ሲያሳደደ መኖሪያ ቤቱን ሰብሮ እስከ መግባት ተደረሰ። በዚህ ሂደትና ጉዞ ነው እንግዲህ ዛሬ የአማራው ፋኖ የሸዋ ዕዝ ዋና አዛዥ ኮሎኔል አሰግድ መኮንን እጁን ለመንግስት የጸጥታ ኃይሎች መስጠቱ የተሰማው። ኮሎኔል አሰግድ መኮንን ከአጃቢው ገበየሁ ወንድማገኝ ጋር እጁን ከሰጠ በኋላ በጥሩ እንክብካቤና በወንድማዊ መስተንግዶ እየተደረገለት እንዳለ በመንግስት ሚዲያዎች ቀርቦ ሀሳቡን መስጠት የጀመረው።
አሰግድ መኮንን እንግዳ ወርቅ ነኝ። ዋና ሙያዬ ደራሲና ጋዜጠኛ ነኝ። እንግዲህ አጋጣሚ ነው ወደ እዚህኛው ትግል ያስገባኝ። ያው የፋኖ መሪ ነኝ። ሸዋዝ ጧት ወደ 2 ሰዓት አካባቢ ነው እርምጃ የሰጠሁት። ከዛ እንግዲህ እስካሁን ባለው ሁኔታ ወደ ኮምቦልቻ ነበረ። ከኮምቦልቻም በጣም እኔ እንዳንድ ጓደኛ እንጂ በዚሁ ከዘለቀ ሀገራችን ተቀይራለች ለማለት እችላለሁ። ወደ አውሮፕላንም ስንሄድ በጣም በጥሩ ሁኔታ ነበረ። ያው ቁጭ ብለን እያወራን ጎን ለጎን እዚህ እስከመጣንበት አዲስ አበባ እስከገባሁበት ድረስ ከብዙ ጊዜ በኋላ አዲስ አበባ መግባቴ ነው። እዚህም ከገባሁ በኋላ እንግዲህ ቆንጆ ክፍል ነው የተሰጠኝ። ሻይ ቀርቧል፣ ምግብ ቀርቧል። በነገራችን ላይ ፋኖ በአሁኑ ሰዓት ህዝባዊ ፋኖ እና ግንባሩ የሚያንቀሳቅሰው ኃይል አለ። ይህ ግንባሩ የሚያንቀሳቅሰው ኃይል በራሱ በቀጥታ እኔ ላይ ማለት ማጀቴ ላይ ወረራ አካሄደ። ወረራ ሲያካሄድ ያው እርስ በርስ ህዝብ መገዳደል ስለሌለበት በእኔ በኩል ያሉ ልጆች ተኩስ እንዳይተኩሱ አደረገው። ከተማዋን ለቀን ወጣን። በፋኖ ስም የተቋቋመ ኃይል ፋኖን የሚወጋ ከሆነ ጥሩ ነገር የለም። ምክንያቱም የፋኖን ጭንብል አጥልቀዋል፣ ግን ማህበረሰቡ ላይ ጉዳት እያደረሱ ናቸው። እኔ ጥይት አማራ ልጆች ላይ ወይም ደግሞ ለነጻነት በወጡ ልጆች ላይ ጥይት አልተኩስም ብዬ ነው የተውኩት። እነሱ ግን ጥይት ተኩሰዋል፣ ሰው ገድለዋል፣ ንብረት ዘርፈዋል፣ still ብዙ ነገር አድርገዋል። ከዚህ ዓላማውን ስተዋል ማለት ነው። በፋኖ ስም እየተደራጁ ግን ፋኖ ያልሆኑ አካላት አሉ። እንደ ንግድ ወይም እንደ ስራ እድል የቆጠሩት የተለያየ ቦታ መኪና እያቆሙ የሚዘርፉ ምን የሚሉ የተለያዩ ነገሮች አሉ። እነዛ ነገሮች አቅጣጫው እንዲስት አድርጎታል። ትግሉ ጉትቻ የበዛበት ነው። Interest የራሳቸውን interest ለማሟላት የአማራውን ደም still የኢትዮጵያን ማለት ይቻላል ኢትዮጵያ ላይ ያለውን ብጥብጥ እንደ ስትራቴጂ የሚጠቀሙ ብዙ አሉ። የውጭውም ከውጭውም ጭምር ማለት ነው። በጣም ብዙ ነገሮችን እንታዘባለን። ማለት ለምሳሌ አሁን ለ60 ለ70 ዓመት ከዛም ላይ ያልተሳካላቸው ሰዎች ይህን እንደ advantage እየተጠቀሙበት ነው ያሉት። ማለት በደም ላይ ንግድ ማለት ነው። ይሄ መቆም አለበት። በቃ በነገራችን ላይ እንደ ገንዘብም እንደ NGO ም የተጠቀሙበት አካላት አሉ። ውጭ ሀገርም ቁጭ ብለው እየሰበሰቡ እንደ NGO ም የሚጠቀሙበት አካላት ይኖራሉ። ይሄ መቆም አለበት። ልዩነቶች በዚህኛው በእስክንድር ቡድንና አሁን በፋኖ መካከል ባለው ቡድን ላይ አስታራቂ ሀሳብ አይኖርም። የተለያየ interest ነው፣ የተለያየ ፍላጎት ነው ያለው። ተጨራርሰን አናልቅም። መጨረሻም ላይ እኮ እንገናኛለን። ብዙ ኪሳራ ተከፍሎ አንድ ህዝቦች ነን። እጣ ፈንታ አስተሳስሮናል። የትም አንሄድም። መሪም ደግሞ ያስፈልገናል። ይሄ ያለ ነገር ነው። ሂደቶች ይቀይራሉ። በተለያየ መንገድ ይቀይራል። የማይቀይር ነገር የለም። ስለዚህ ነገሮችን በሰከነ መንገድ ማየት ያስፈልጋል። ከትልቅ መጥፎ ትንሽ መጥፎ ይሻላል። ወደ ባሰ መጥፎ እንዳንገባ ነገሮች መስተካከል አለባቸው ነው የምለው እኔ። የኔ ምክር ይሄ ነው።
ሀገር ለማቆም ውድ ሕይወቱን የሰጠ ከኢትዮጵያ ወገኖቹ ወንድሞቹ ጋር በጋራና በአንድነት በህብረት በፍቅር ሲኖር የነበረው ክቡሩን የአማራ ሕዝብ ከሁሉም ጋር እያናከሱ አብሮ እንዳይኖር የመርዝ ፖለቲካቸውን እየረጩ አፈሙዝ አንስቶ በረሃ ከወረደ በኋላ እርስ በርስ እየተነካከሱ ባልተጨበጠ አጀንዳ ወጣቱን በየበረሃ በትነው አዋርደውታል። ተረጋግቶ እንዳይኖር አድርገውታል። ይህ ዛሬ አንድ ግለሰብ እጁን ስለሰጠ የተነገረ ሳይሆን ሁሌም በቁጭት የምገልጸው ታላቅ ቃል ነው። ለአማራ ሕዝብ እታገላለሁ የሚለው ኃይል አንድ አስተሳሰብ ሳይገነባ እንዴት አማራን ሊታደግ እንደሚችል ባይገባኝም የአማራ ሕዝብ ግን ቆም ብሎ ራሱን እንዲመለከት እመክራለሁ። ይህ የሸገር ዩቲዩብ ነው። የተወደዳችሁ ተመልካቾቻችን አብራችሁን ስለቆያችሁ እያመሰገንን በሌሎች ወቅታዊ መረጃዎች እስክንመለስ ድረስ ቸር ቆዩልን።